መጽሐፍትን ይስሙ። የመጽሐፉ ርዕስ የወገን ጦር ወታደሮች ነበርን ለኢትዮጵያ። ጸሐፊ ሻለቃ ማሞ ለማ። በኢትዮ ሜዳ በድምፅ ተቀናብሮ የቀረበ። ክፍል 2፣ የ5 ዓመቱ ሰንሰለታማ ጦርነት። ከሰኔ 1970 ዓመተ ምህረት ጀምሮ በተካሄደው የሁለተኛው ነፃ አውጪ አብዮታዊ ሰራዊት ዘመቻ 90% የሚሆነውን በጠላት ቁጥጥር ስር ውሎ የነበረው የኤርትራን መሬት ነፃ በማውጣት እስከ ሰኔ 1971 ዓመተ ምህረት ድረስ ባለው ጊዜ ውስጥ አብዛኛው የትግራይ መሬት በወገን ቁጥጥር ስር ውሎ ጠላት በሳህል አውራጃ በሚገኝ ተራራማ ቦታ ብቻ ተወስኖ እንዲቀር የተደረገበት ወቅት ነበረ። ከዚሁ የግብረ ኃይሎች ዘመቻ በተጓዳኝ በኮሎኔል አበራ አበበ በኋላም ሜጀር ጀነራል ይመራ የነበረው 15ኛ እግረኛ ክፍለ ጦር የምጽዋን የጠላት ከበባ ሰብሮ ከወጣ በኋላ የምጽዋ አስመራን መንገድ ከጠላት አስለቅቆ ከ100 ኪሎ ሜትር በላይ የሆነውን የአስፋልት መንገድ ለወገን እንቅስቃሴ ክፍት በማድረግ የማጥቃት ዘመቻውን ወደ ሳህል በረሃ አስፋፍቶ ቀጠለ። በወቅቱ የ15ኛ ክፍለ ጦር የኋላ ደጀን ምጽዋና አካባቢውን ሲጠብቅ የነበረው 10ኛ እግረኛ ክፍለ ጦር ከምጽዋ ተንቀሳቅሶ ወደ ሳህል በረሃማና ተራራማ ስፍራ በማጥቃት በመርሳ ጉልቡብ በኩል ማዕሚዶ በተባለው አካባቢ ከጠላት ጋር እጅግ ከፍተኛ ውጊያ ያደረገ። ነገር ግን በአመራር ስህተትና በተለይም ደግሞ በውጭ አማካሪዎች የተሳሳተ ምክርና ጣልቃ ገብነት ምክንያት በጠላት ላይ ያልታሰበ ጥቃት ማድረስ ሲቻል፣ ይህ ሳይሆን ቀርቶ ጠላት ክፍለ ጦሩ የፈጸመውን ስህተት ተጠቅሞ በወሰደው የመልሶ ማጥቃት እርምጃ ክፍለ ጦሩ ከፍተኛ ጉዳት ሊደርስበት በመቻሉ ግስጋሴው ተገታ። በሌላ በኩል ግን 15ኛ ክፍለ ጦር የጀመረውን የማጥቃት ዘመቻ በተጠናከረ ሁኔታ በመቀጠል መርሳ ተክላይ ወደብ በመግባቱ ሁለቱ ክፍለ ጦሮች አጠናካሪ ክፍሎች ተጨምሮላቸው በመርሳ ጉልቡብ፣ መርሳ ተክላይ የተባሉ የቀይ ባህር ወደቦች ላይ 505ኛ ሃናለ ንዑስ ግብረ ኃይል በመባል ተሰየሙ። በዚህ መሠረት በሁለት ንዑስ ግብረ ኃይል የተሰየመው 505ኛ ግብረ ኃይል ከመርሳ ተክላይ ወደብ በኩልና ከመርሳ ጎልቡብ በኩል ወደ አልጌና በመገስገስ በአልጌና አካባቢ በሚገኘው የጠላት ኃይል ላይ መጠነ ሰፊ ማጥቃት በመሰንዘር በርካታ ወታደራዊ መሬቶችን፣ ሰፊ ወረዳዎችን በቁጥጥሩ ስር ካዋሉ በኋላ እስከ ሱዳን ጠረፍ ከተማ ቃሮራ ድረስ ያለውን የሀገሪቱን ዳር ድንበር አስከበሩ። ከዛም በመቀጠል በአልጌና ምዕራባዊ ክፍል ያለውንና ምድሪቷን ሙሉ በሙሉ በመሸፈን በዓለም ያሉ ተራሮች ሁሉ ተሰባስበው የተከማቹበት የሚመስለውን ከፍተኛና ሰማይ ጠቀስ የሆነውን የሳህል በረሃን ለመቆጣጠር በጠላት ላይ ተከታታይ ማጥቃት አደረጉ። ይህ በአጠቃላይ ለወታደራዊ እንቅስቃሴም ሆነ በተለይም ደግሞ ለአጥቂ ጦር የምድር ሲኦል የሆነ የመሬት ገጽና የአየር ጸባይ በፈጠረው እጅግ አስቸጋሪ ሁኔታ ምክንያት አጥቂው የወገን ጦር ጠላትን አጥቅቶ ወደፊት ለመገስገስ ትልቅ መሰናክል ሆኖ የወገንን ጦር ግስጋሴ ገታው። ከዚህ በተጨማሪም በተፈጥሮ አስቸጋሪነት ተጠቃሚ የሆነው የጠላት ኃይል በወገን ተዋጊ ጦር ላይ የሚያደርሰው ከፍተኛ ተጽዕኖና ጉዳት ታክሎበት ግብረ ኃይሉ ወደፊት ከመገስገስ ይልቅ በአልጌና አካባቢ በተቆጣጠራቸው መሬቶች ላይ ከጠላት ጋር እንደተፋጠጠ መከላከያ ይዞ ቀንና ሌሊት ከጠላት ጋር እየተዋጋ መቀጠሉን ተያያዘው። የአልጌና አካባቢ የመሬት ገጽ ለሜካናይዝድ ጦር ውጊያ ቀርቶ እግረኛ ጦር እንቅስቃሴ እንኳን የማይመች በመሆኑ የአጥቂ ጦርን ግስጋሴ በከፍተኛ ደረጃ ስለሚገድብ ግብረ ኃይሉ የነበረውን ከፍተኛ የመሳሪያና የሰው ኃይል ተጠቅሞ ጠላትን እስከ ተፈለገው ድረስ ማባረርም ሆነ መደምሰስ ባለመቻሉ ለጊዜውም ቢሆን ግስጋሴው በዚህ ሁኔታ መገታቱ አማራጭ አልነበረውም። በአካባቢው ያሉ ከፍታዎችንና መቃረቢያ መንገዶችን በሰው በመሳሪያና በፈንጂ አጥሮ የመሸገውን የጠላት ኃይል አጥቅቶ ለማስለቀቅ የወገን ጦር በጎን ማጥቃት ወይም በከበባ ውጊያ ቆረጣ ወይም ደግሞ በሜካናይዝድ ኃይል ሰብሮ ለማለፍ የሚያስችለውን ስልት ለመጠቀም ምድራዊ መሰናክል ስላገደው የነበረው አማራጭ በእግረኛ ጦር ፊት ለፊት ለማጥቃት በአንድ ጊዜ እጅግ አስቸጋሪ ከሆነ የተፈጥሮና የሰው ሰራሽ መሰናክል ጋር መጋፈጥ ብቻ ነበረ። በበረሃ ውጊያ የተራራ ምሽግን ፊት ለፊት በማጥቃት ግብን ለመያዝ ጊዜ የሚፈጅ አድካሚ የሆኑ የተራራ መረማመጃዎችን መውጣትና መውረድ ስለሚጠይቅ በፍጥነት ጠላት ምሽግ ደርሶ ጨበጣ መሰንዘር አያስችልም። የአጥቂው ጦር በተፈለገው ፍጥነት ያለመንቀሳቀስና ፈጥኖ ወደ ጠላት ምሽግ አለመጠጋት ደግሞ ለጠላት በቂ የማሰቢያና የዝግጅት ጊዜ ስለሚሰጠው የወገንን አጥቂ ጦር እያለመና እያነጣጠረ ለመጉዳት ያመቸዋል። አጥቂው ጦርም ግቡ አካባቢ ከመድረሱ በፊት ለጠላት የስብጥር ተኩስ ስለሚጋለጥ አሰላለፉን እንደያዘ በሙሉ ኃይሉ ግቡ ለመድረስ ፍጹም አዳጋች ስለሚሆንበት ግቡ ላይ ከመድረሱ በፊት ኃይሉ ይመናመናል። ከዚህ በተጨማሪ የአካባቢው አየር ሞቃታማነት በአጥቂው ጦር እንቅስቃሴ ላይ ከፍተኛ ተጽዕኖ ያሳድራል። ይህንና የመሳሰለውን ተጽዕኖ ሁሉ በመቋቋም የወገን ጦር የጠላትን ምሽግ ሰብሮ የመጀመሪያውን ግብ ቢይዝም በአብዛኛው ከርቀት ሲታይ የተያያዘና አንድ ወጥ የሚመስል ተራራ በእግር ረግጠው ሲያዩት ግን ሌላ ተቀጣይና ወጣ ገባ የመዋጊያ መሬት ከጀርባው ስለሚደቀን ፈጣን የማሳደድ ውጊያን ማካሄድ አያስችልም። በእነዚህ ሁሉ ተጽዕኖዎች ምክንያት ጠላት ከያዘው መሬት ጥቂት እያፈገፈገና ቀጣዩ ገዥ መሬት ላይ እንደገና እየመሸገ በመጀመሪያ ብዙ መስዋዕትነት የከፈለውን አጥቂ የወገን ጦር በተኩስ ቀስፎ በመያዝ ለመልሶ መቋቋም ፋታ እንዳያገኝ ያደርገዋል። ቀጥሎም ጠላት አዲስ አጠናካሪ ኃይል ከኋላ ወረዳ በማስጠጋት አጥቂው የወገን ጦር ከጠላት አስለቅቆ በተቆጣጠረው ወረዳ ጸንቶ እንዳይቆይ በመልሶ ማጥቃት ይረባረብበታል። አንድ አጥቂ ጦር ደግሞ ግቡን ከያዘ በኋላ የመልሶ መቋቋም ጊዜና ሁኔታን ማግኘት ወሳኝነት አለው። ይህም አንድ፣ በማጥቃቱ እንቅስቃሴ የተበታተነበትን ኃይል አሰባስቦና አጠጋግቶ ለመከላከል እንዲቻለው ተፈላጊ በሆኑ የመሬት ገጾች ላይ ተዋጊ ክፍሎችንና አጋዥ መሳሪያዎችን ቦታ በማስያዝ ጊዜያዊ መከላከያ ምሽግ ለማዘጋጀት፣ ሁለት፣ በማጥቃቱ ውጊያ የቆሰሉትን ወደ ደጀን ወረዳ ለማግለል፣ የተሰዉትንም እንደ ሁኔታው ለማግለል ወይም ለመቅበር፣ ሶስት፣ እንደ ውጊያው ጊዜ ርዝመት የጥይትና የስንቅ ዳግም ዕደላ፣ በተለይ ደግሞ በበረሃ ውጊያ የውሃ አቅርቦት እጅግ ወሳኝና ፈጥኖ መድረስ ያለበት በመሆኑ ያንን ለማከናወን ነው። ሁሉንም ለማከናወን ግን ዋና መሰናክል የሚሆነው ለእንቅስቃሴ አስቸጋሪ የሆነው የመሬት ገጽና የአየሩ ሐሩርነት ነበረ። ከባህር ወለል ከ0 ሜትር በቀጥታ ተነስቶ እስከ 2500 ሜትር ከፍታ ባላቸው የሳህል ተራሮች አናት ላይ ምሽጉን አጠናክሮ በሚገኝ ጠላት ከላይ ወደ ታች የጥይትና የቦምብ ናዳ እየወረደበት ሙሉ ወታደራዊ ትጥቅ አንግቶ ከታች ወደ ላይ ማጥቃት ቀርቶ በሰላማዊ የሽርሽር ጉዞ እንኳን ቢሆን ከባህር ወለል እስከ 600 ሜትር ከፍታ ያላቸውን ጉብታዎች ቀላል የበጋ ልብስ ለብሶ መውጣት ፍዳ ያስቆጥራል። ይህ ሁሉ ተጽዕኖ እያለም የወገን ጦር ብዙ ጊዜ በየትኛውም የተራራ አናት ላይ የተሠራን የተጠናከረ የጠላትን ምሽግ ሰብሮ ግቡን ይቆጣጠራል። ከዚያ በኋላ ግን የሳሳውን የሰው ኃይሉንና የተጓደለበትን የድርጅት ድጋፍ ለማሟላት እንዲሁም አጠናካሪ ጦርንም ሆነ ድርጅትን በተሽከርካሪ ፈጥኖ ለማስጠጋት የመሬቱ ገጽ ከፍተኛ መሰናክል ስለሚሆን በእግር ጉዞና በሸክም የሚደረገው እንቅስቃሴ ረዥም ጊዜ የሚፈጅ ይሆናል። በዚህ ምክንያት ጠላት ተጠናክሮ ለመከላከልም ሆነ በተከታታይ መልሶ ለማጥቃት ያመቸዋል። በዚህ ሁኔታ የአልጌና ግንባር የመሬት ገጽታ ለጠላት ጸንቶ የመከላከልን ዕድል ስለሰጠው በግብረ ኃይሉ ተዋጊ ክፍሎችም ላይ የሚያደርሰው ጉዳት በመባባሱ ነበር ጦሩ በያዘውና በተቆጣጠረው ቦታ ጊዜያዊ መከላከያ ምሽጉን አዘጋጅቶ ከጠላት ጋር እንደተፋጠጠ እንዲቆይ የተደረገው። ይህ በጊዜያዊነት የተመሠረተ የአልጌና ጦር ግንባር መከላከያ ወረዳም ከቀን ወደ ቀን በሚፈጠሩ የጠላት እንቅስቃሴዎችና ሁኔታዎች እየሰፋና እየተለጠጠ በመሄድ ከሰሜን ወደ ደቡብ 70 ኪሎ ሜትር የግንባር ስፋትን የሸፈነ ሊሆን ችሎ ነበረ። የግንባሩ የወገን ጦር የመከላከያ ምሽግ አመሰራረት በአንድ ወጥነት መደዳ ሆኖ የተያዘ ሳይሆን እንደ መሬቱ ገጽ ወደ ውስጥ የገባና የወጣ፣ ከፍና ዝቅ ያለም ነበረ። በሌላ በኩል ከወገን ኃይል መከላከያ ምዕራብ ኃይሉን ዘርግቶ ፊት ለፊት የሚፋለመው ጠላትም ወደ ምዕራብ አቅጣጫ ከፍታው እያደገ የሚሄደውን አብዛኛውን ገዥ መሬት ተቆጣጥሮ ስለነበረ ከፍተኛና ገዥ ከሆነው የመሬት ገጽ ላይ ሆኖ የወገንን ኃይል ወደ ታች ማየትና መቆጣጠር ከሚችልበት ቦታ ላይ ሆኖ መከላከያ ምሽጉን አጠናክሮ የሚገኝ ስለነበረ የወገንን ይዞታ እንቅስቃሴ ሙሉ በሙሉ ለመለየትና ለመቆጣጠር የሚያስችለው በመሆኑ መከላከያ መሰራረቱ ከወገን ይልቅ ለጠላት ምቹነት ያለው ነበረ። ይህንን የመሰለ የመከላከያ መሰራረት ተግባራዊ የሚሆነው አማራጭ ጠፍቶ አስገዳጅ ሁኔታዎች ሲፈጠሩ በጊዜያዊነት እንጂ ዋና ወታደራዊ መከላከያ ምሽግ አድርገው ለረዥም ጊዜ የሚቆዩበት አልነበረም። ከዚህ አንጻር በአልጌና ግንባር የነበረው የወቅቱ የወገን ጦር መከላከያ አያያዝና መሰራረት ከመከላከል ውጊያ ስልትና መርህ አኳያ አግባብነት ያለው አልነበረም። በሌላ በኩል የወገን ጦር ማጥቃቱ በተገታበት ቦታ ሆኖ መከላከያ ምሽግ መያዙ በእጁ ያደረጋቸውና ወደፊት ለሚያደርገው ማጥቃት መረማመጃ የሚሆኑ ቁልፍ ወታደራዊ መሬቶችን ላለማጣት ነው ሊባል ቢችልም ይህም የሚደረግ ከተባለም እስከሚቀጥለው ማጥቃት ጊዜ ድረስ ብቻ መሆን ነበረበት። ዓላማውና ስልቱ በጊዜያዊ ጠቀሜታው ላይ የተመሠረተ ካልሆነ ግን ሰራዊቱን በጠላት ተኩስ አስገዳጅነት በተገታበት ቦታ ምሽግ ሰርቶ ለረዥም ጊዜ እንዲቆይ ማድረግ ስልታዊ ባልሆነ የመከላከያ ወረዳ መሰራረት ሳቢያ ተዋጊው ጦር እጥፍ ድርብ መሥዋዕትነትን እንዲከፍል እንደሚያደርገው ማንም የሚክደው አልነበረም። ከዚህ ግንዛቤ በመነሳት በአልጌና ግንባር በጠላት አስገዳጅነት በጊዜያዊነት የተጀመረው የመከላከያ ስፍራ አያያዝ ማጥቃቱ ወደፊት መግፋት አለመቻሉ እንደታወቀ ቢቻል በሳምንታት ካልሆነም በወራት ጊዜ ውስጥ ከወታደራዊ ስልትና ስትራቴጂ አኳያ ስልታዊ ጠቀሜታውና ጉዳቱ ተመዝኖ የመከላከል ውጊያ ስልትና መርህን ተከትሎ የወገን ጦር የመከላከያ ስፍራ ወደ አመቺ ቦታ መሳብ ነበረበት። ይህንን የመሰለ ውሳኔ ተግባራዊ ለማድረግ ግን ከፖለቲካ ጫና ነፃ የሆነ የተከበረና የጠራ ወታደራዊ እዝና አመራር ያስፈልግ ነበረ። ለዚህም በራስ መተማመን ኖሮት በራሱ ስልጣንና initiative ውሳኔዎችን ሊያሳልፍ የሚችል የጦር ግንባር አዛዥ ያስፈልጋል። በወቅቱ በነበረው የመንግሥት የዘመመ አሰራር ግን ከጊዜ ወደ ጊዜ በሰራዊቱ አመራር ውስጥ የሚደረገው የፖለቲካ ጣልቃ ገብነት በጦር አዛዦችና በፖለቲካ ባለሥልጣናት መካከል የእርስ በእርስ አለመተማመን ጎልቶ በመምጣቱ የአዛዦች ሚና እየኮሰሰና እየተራከሰ ሄዶ ነበረ። በዚህም የተነሳ የሰራዊቱ አዛዦች የወሳኝነት ሚናና በራስ መተማመናቸው ስለተገፈፈ የየግንባሩ አዛዦችና መሪዎች የውጊያ ስልትና ጥበቡን ቢያውቁትም መንግሥት የሚመጣባቸውን ጫና፣ ተጠያቂነትና ፍርደ ገምድል ዳኝነት በመፍራት ወሳኝነታቸውንና በራሳቸው ውሳኔ መመራቱን ስለማይደፍሩ ሰራዊቱ ይህንን በመሰለ በጠራ ወታደራዊ አመራር እጦት ምክንያት በአልጌና ግንባር ባለ ጊዜያዊ የመከላከያ ስፍራ ላይ ከጠላት ጋር ተፋጦ እንደመሸገ ለ5 ተከታታይ ዓመታት የትንቅንቅ ጦርነት በማካሄድ ከፍተኛ መሥዋዕትነትን እየከፈለ እንዲኖር ተደርጓል። አልጌና በሚል መጠሪያ የሚታወቀው ቦታ በሰሜን ኢትዮጵያ በኤርትራ ክፍለ ሀገር ሳህል አውራጃ ከሱዳን የድንበር ከተማ ከቃሮራ ደቡብ ምስራቅ 30 ኪሎ ሜትር፣ ከናቅፋ ከተማ ሰሜን ምስራቅ 90 ኪሎ ሜትር አካባቢ እንዲሁም በስተ ምስራቅ ከቀይ ባህር ወደብ ከመርሳ ተክላይ 30 ኪሎ ሜትር ያክል ወደ ምዕራብ ርቆ የሚገኝ ስፍራ ነው። የአልጌና ግንባር የወገን ጦር ከሱዳንና ከኢትዮጵያ የጠረፍ ከተማ ከቃሮራ ጀምሮ ወደ ደቡብ 70 ኪሎ ሜትር ያክል ተዘርግቶ መከላከያ ወረዳ የያዘበትንና ወደ ምስራቅ እስከ ቀይ ባህር በጥልቀት የሚቆጣጠረውን ሰፊ ወረዳ በማጠቃለል አልጌና ግንባር በማለት ይጠራዋል። አልጌና ከቆላማነቱ ጋር የቀይ ባህር አየር ተጽዕኖ ታክሎበት ለሰው ልጅ መኖሪያነት በተለይም ለወታደራዊ ግዳጅ አፈጻጸም በፍጹም የማይመች አካባቢ ነው። ከቀይ ባህር በተለይም ከመርሳ ተክላይ ወደብ በስተ ምዕራብ ወደ አልጌና አቅጣጫ ሲጓዙ እስከ 25 ኪሎ ሜትር ርቀት ድረስ በስተ ሰሜንና ደቡብ አልፎ አልፎ የሰብል ክምር መስለው ጉች ጉች ካሉ የአሸዋ ክምሮችና አነስተኛ ጉብታዎች ሌላ ለጥ ያለ ሜዳ ነው። መሬቱም ደረቅና አሸዋማ ከመሆኑም የተነሳ አልፎ አልፎ ካልሆነ በስተቀር የእጽዋት አይነት በላዩ ላይ የሚበቅልበት አይደለም። ከባህሩ አካባቢ ወደ ምዕራብ እየራቁ በመጓዝ አልጌና ተብሎ ወደሚጠራው ቦታ በተጠጉ ቁጥር የተራራ ክምችቶች በብዛት መታየት ይጀምራሉ። አልጌና አካባቢም ሲደርሱ የተጠጋጉ ተራሮች ያጋጥማሉ። ከዛም በመቀጠል ከአልጌና ወደ ምዕራብ ሲጓዙ የተራራዎቹ ክምችትም ሆነ ከፍታቸውም እንደዚሁ እየጨመረ ይሄድና ተራሮቹ እርስ በእርሳቸው እንደ ሰንሰለት ተያይዘውና ተጠጋግተው በመቆም ከሰማይ ወደ ታች ተንጣሎ ተዘርግቶ የቆመ መጋረጃ መሰል ምድርና ሰማዩን አገናኝቶ የተንጣለለ ተራራ ላይ ዓይን ነጥሮ ይመለሳል። ይህንን የተራራ ገመገምና ተረተር በዓይን ተከትለው ወደ ሰሜንም ሆነ ወደ ደቡብ በርቀት ሲያዩ የተራራውን ሰንሰለት ማለቂያውንም ሆነ መሰበሪያውን ማየት ስለማይቻል ከቶ በየት አልፎ ወዴት እንደሚኬድና በየት ገብቶ በየት በየት ተደርጎ እንደሚወጣ ለማወቅ ያዳግታል። ይህንን የሳህል ተራሮች ክምችትን በማየት በሰራዊት ውስጥ ይነገሩ ከነበሩ ቀልዶች ውስጥ እግዚአብሔር ተራሮችን ሁሉ ከዓለም ዙሪያ ለስብሰባ ከጠራቸው በኋላ ተራሮቹ ወደ መጡበት ሳይመለሱ የቀሩበት ስፍራ ነው የሚባለው አንዱ ነበረ። በአልጌና አካባቢ በተለይም በበጋው ወራት የሚታይ አረንጓዴ ነገር ወይም ቅጠል ሳር ቢኖር በአሸዋ ወንዞች፣ ደረቅ ወንዝ አካባቢ የበቀሉ የበረሃ ዛፎች ብቻ ናቸው። የቀረው ግን ግራጫ አሸዋ፣ ያገጠጠ ድንጋይና የደረቀ ቁጥቋጦ የለበሰ መሬት ነው። የአሸዋ ወንዞች የሚባሉትም በክረምት ወራት ከደጋና ከወይና ደጋ የሚወርደው ጎርፍ የሚፈስባቸው ናቸው። አንዳንዶቹም በበጋው ወራት በጥልቀት ሲቆፈሩ ከክረምቱ ጎርፍ ቀብረው የያዙት ውሃ ይገኝባቸዋል። በአልጌና አካባቢ በሜዳውና በተራራው ላይ የበቀሉ የግራር ዝርያ የሚመስሉ ቁጥቋጦዎች አሉ። እነዚህ ቁጥቋጦዎች በሌላ አካባቢ ከሚታወቀው የግራር ዝርያ ጋር አንድ ሆነው ነገር ግን በአካባቢው የአየር ተጽዕኖ ምክንያት በጣም ያነሱና የቀጨጩ ናቸው። ቁመታቸውም እንዲሁ በሌላ ቦታ ከሚታወቀው ግራር ያነሰና ከ1 ሜትር የማይበልጥ ነው። እነዚህ የዛፍ ዝርያዎች አብዛኞቹ ከመሬት ጋር እንደተጣበቁ እሾሃቸውንና የደረቀ ቅርንጫፎቻቸውን ዘርግተው አንድ አረንጓዴ ቅጠል ለምልክት ሳይታይባቸው የበጋውን ወራት የፀሐይ ቃጠሎ በቃል ኪዳኑ ያሳልፉትና ክረምቱ ገብቶ ዝናብ መጣል ሲጀምር በጥቂቱም ቢሆን አረንጓዴ ቅጠላቸውን ለብሰው በመጠኑም ቢሆን አካባቢውን የሕይወት ተስፋ የተዘራበት ያስመስሉታል። በበጋው ወቅት ደግሞ እነዚህ የዛፍ ዝርያዎች በፀሐዩ ንዳድ ሳቢያ ወደ ነበሩበት ተመልሰው የደረቀ ጭራሮ ይመስሉና አካባቢው ለሕይወት ተስፋ ሰጪ ነገር አጥቶ የምድረ በዳ ገጽ እንዲላበስ ያደርጉታል። በዚህ አይነት እነዚህ በአልጌና አካባቢ የሚገኙ የግራር ዛፎች እንዲህ እንዲህ እያሉ አንድም ቁመትና ስፋት ሳይጨምሩ፣ ግንድም ሆነው ሳይቆረጡ፣ ለማገር እንጨትነትም ሳይፈለጉ ዕድሜያቸውን ይገፉታል። የአካባቢው የአየር ጠባይ በተለይም የረጅሙ የበጋ ወቅት ሙቀቱ 46 ዲግሪ ሴልሺየስ ወይም 114.8 ዲግሪ ፋራናይትና ከዛም በላይ ይደርሳል። የአልጌና ግንባር በሙቀት ኃይል ሲነፍር ከሚውለው ቀይ ባህር ብዙም ስለማይርቅ የቀን ፀሐይ ካለፈ በኋላ ከባህሩ የሚመጣው የጨው እንፋሎትና የአየር እርጥበት humidity ወበቁን ጭራሹን በማባባስ ሕይወትን የመከራ ቋት ያደርጓታል። የአካባቢው ነዋሪዎች ዘላን ሲሆኑ ራሻይዳ የሚባሉ ከተቀረው የኢትዮጵያ ሕዝብ ለየት ያሉና የአረብ መልክ ያላቸው ጎሳዎች ይገኙባቸዋል። እነዚህ የራሻይዳ ጎሳዎች እንደ አውሮፓውያን አቆጣጠር በ1846 በወቅቱ ሄጃዝ ተብላ ትጠራ ከነበረው የአሁኗ ሳውዲ አረቢያ ጦርነት ሸሽተው በመፍለስ ወደ ኢትዮጵያ ግዛት እንደመጡ የሚነገርላቸው ሲሆን የጎሳው አባላት የቀይ ባህር ጠርዝን ተከትለው በሱዳንና በኤርትራ ጠረፍ የሚኖሩ ጎሳዎች ናቸው። ሌሎቹ ደግሞ የቢናምር ጎሳዎች ሲሆኑ እነዚህ ደግሞ በቆዳ ቀለማቸው ከተቀሩት ኢትዮጵያውያን ጋር ተመሳሳይነት ያላቸው ናቸው። እነዚህ በአካባቢው የሚኖሩ ጎሳዎች ሁሉም የእስልምና ሃይማኖት ተከታዮች ሲሆኑ ከጎሳቸው ቋንቋ ጋር የአረብኛ ቋንቋን አጣምረው ይናገራሉ። ዘላኖቹ በበጋው ወቅት ግመልና ፍየሎቻቸውን ይዘው ውሃ ወደሚያገኙበት ምዕራባዊና ተራራማ ክፍል ተጠግተው ይሰፍራሉ። በክረምት ወራት ደግሞ ውሃ በመጠኑ ስለሚገኝበት ወደ ሜዳማው አካባቢ ተመልሰው ይከርማሉ። ዘላኖቹ ከቦታ ቦታ ሲንቀሳቀሱም ጓዛቸውንና ቤተሰቦቻቸውን ጭምር በግመሎቻቸው ላይ ይጭናሉ። መኖሪያ ቤታቸውና መጠለያቸው ደግሞ በአብዛኛው ድንኳን ነው። ዋናው መተዳደሪያቸውም የፍየልና የግመል ርቢና ንግድ ነው። አልፎ አልፎም በአንዳንድ አመቺና ሰብል አብቃይ አፈር ባለው ቦታ ላይ ጥቂት ማሽላ ያመርታሉ። በተረፈ ግን የሚያረቧቸውን ፍየሎች በጀልባ ወደ ሳውዲ አረቢያ፣ የመንና ሱዳን ወስደው እየሸጡ በተለዋጩ አንዳንድ የኤሌክትሮኒክስ ዕቃዎችን ገዝተው ያንን ወደ ጥሬ ገንዘብ ለውጠው ማሽላና ሌላ የምግብ ማጣፈጫ እየገዙ ኑሯቸውን ይገፋሉ። የአረብ መልክ ያላቸው የራሻይዳ ጎሳ አባላት በአብዛኛው ወደ ሳውዲ አረቢያ የመግቢያና የመውጫ ሕጋዊ መታወቂያ ከሳውዲ መንግሥት አግኝተዋል። ይህ ዕድል በሌሎቹ የቢንያመር ጎሳ አባላት ዘንድ በስፋት ስለማይገኝ ራሻይዳዎች ከኢትዮጵያ ምድር ወደ ሳውዲ አረቢያ የሚያደርጉትን የእንስሳት ንግድ እንደ ልብ በማካሄድ ከሌላው ጎሳ አንጻር ሲታይ የተሻለ የገንዘብ አቅምና የኑሮ ደረጃ አላቸው። ይህም ሁኔታ ሌላውን በአካባቢው የሚኖር ጎሳ በገንዘብ ቀጥሮ ያለውን ጥቂት የሚታረስ መሬት በማሳረስ ለዓይን ያክል ማሽላ ሲያመርቱ ይታያል። ይህን የመሰለው የኑሮ መበላለጥም ይሆን ሌሎች ምክንያቶች ታክለው አልፎ አልፎ በጎሳዎች መካከል ግጭት ይከሰታል። ይህንን ሲያዩ በዚህ ምድረ በዳ የዘላንነት ኑሮ ሳይቀር የሰው ልጅ እርስ በእርሱ ከመጠፋፋት ያለመታቀቡ በእጅጉ ያሳዝናል።
ውድ የሜዳ ትረካ ተከታታዮች፣ የወገን ጦር መጽሐፍ ትረካ ክፍል 2 በዚህ አብቅቷል። በቀጣይ ክፍል 3ን ይዘን እንመለሳለን። ውድ ቤተሰቦቻችን፣ ቻናላችንን subscribe፣ like እና share እንድታደርጉ በአክብሮት እንጠይቃለን።